በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አዳም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን። ትርጉም ተስፋ ሚካኤል ታከለ። 21ኛ ክፍል ምዕራፍ 8 ገድለ አዳም ዘኅዳር። የኖህ ዕድሜም 950 ዓመት ሲሆን ታኅሳስ 12 ዓርብ ቀን ሞተ። እንባውም በዘመኑ ስለወደቁ ስለ ሴት ልጆች ከባድ ሐዘን ከማዘኑ የተነሳ በጉንጮቹ ይፈስ ነበር። ሄኖክ፣ ማቱሳላ፣ ላሜህ፣ ኖህ አራቱም ለእርሱ አለቀሱለት። በጥሩ አገናነዝም ገነዙት። በቤተ መዛግብት ዕቃ ቤትም አስቀመጡት። 40 ቀንም አለቀሱለት። ለቅሷቸው በተፈጸመ ጊዜም ሄኖክ፣ ማቱሳላ፣ ላሜህ፣ ኖህ ከእነርሱ በተለየው በአባታቸው ልባዊ ሐዘን አደረባቸው፣ ማየትም አልቻሉም። የግርጌ ማስታወሻ፣ ይህ ቦታ የአዳም አጽም የነበረበት በኋላ ላይ ደግሞ ክርስቶስ የተሰቀለበት በቅዱሳት መጻሕፍትም የራስ ቅል በመባል የሚታወቀው ቀራንዮ ነው። ማቴዎስ 27 ቁጥር 32። ሄኖክም የእግዚአብሔርን የአባቱ የያሬድንም ትእዛዝ ጠበቀ፣ በቤቱም ለእግዚአብሔር ይገዛ ነበር። ሄኖክም ብዙ የሚያስደንቁ ነገሮች ነበሩት፣ የታወቀ መጽሐፍም አለው። በዚህ ቦታ መንክራቶቹን ተአምራቶቹን ማሰብ አይቻልም። የሴት ልጆቹ ካዘነበሉ በኋላ እነርሱም ልጆቻቸውም ሴቶቻቸውም ወደቁ። ማቱሳላ፣ ሄኖክ፣ ላሜህ፣ ኖህ ባዩአቸው ጊዜም ክህደትን በተሞላ በዚህ ጥርጥር ኃጢአት በመውደቃቸው ልቦናቸው ታመመ። ከዚህ ከጠማማ ትውልድ ያወጣቸው ይጠብቃቸውም ዘንድ ከእግዚአብሔር ምሕረትን ፈልገው አለቀሱ። ሄኖክም 365 ዓመት በእግዚአብሔር ፊት በማገልገል ቆመ። ይህ ከተፈጸመ በኋላ በውስጡ ባለው በተሰጠው ጸጋ እግዚአብሔር ከዚህች ምድር እንደሚወስደው አወቀ። ልጆቹንም ልጆቼ ሆይ እግዚአብሔር ከዚህች ምድር የጥፋት ውሃን እንደሚያመጣ ፍጥረትንም እንደሚያጠፋ እኔ አውቃለሁ። በዚህች ምድር በዚህች ሕዝብ ላይ የመኳንንቱ የሹማምንቱ መጨረሻ እናንተ ናችሁ። ከዚህ ከደብር ቅዱስ ከምትወልዳቸው አንድስ እንኳ እንደማይቀር እኔ አውቃለሁ። በሕዝቡ ልጆች ላይ ገዢ አይሆንም። በዚህ ደብር ተራራ ላይ ብዙ ማደሪያ አይቀርላችሁም። ዳግመኛም ስለ ሰውነታችሁ ተጠንቀቁ፣ ለእግዚአብሔርም በመገዛት እግዚአብሔርን በማምለክ ጽኑ። በቀናች ሃይማኖት ለእውነት በመገዛት በንጽህና በቅን ፍርድ በንስሐ አምልኩት አላቸው። ዳግመኛም ጮኸ። ሄኖክም እነርሱን ማዘዙን ከፈጸመ በኋላ እግዚአብሔር ከዚህ ደብር ተራራ የቸሮችና የእውነተኞች ማደሪያ ወደ ሆነችው ወደ ሕይወት ምድር ብሔረ ሕያዋን አሳረገው። ይህም ብርሃኑ እስከ ሰማይ የሚደርስ ደስታ የሚገኝበት የገነት አደባባይ ነው። ይህ ብርሃንም ከዚህ ዓለም ብርሃን ውጪ ነው። ዓለምን ሁሉ የመላ የእግዚአብሔር ብርሃን ነው። ቦታም አይወስነውም። በእግዚአብሔር ብርሃን ውስጥም በመኖሩ እግዚአብሔር ሞትን እስከሚፈቅድለት ጊዜ ከሞት ስልጣን መገዘት ወጣ። በዚህ በደብር ቅዱስ ከአባቶቻችን ከልጆቻቸውም አንዱስ እንኳ አልቀረም። ከሶስቱ ከማቱሳላ፣ ከላሜህ፣ ከኖህ በቀር ከእነርሱ ከደብር ቅዱስ ከተራራው በአንድነት ወርደዋልና ከቃየል ልጆች ጋርም በኃጢአት ወድቀዋልና። ስለዚህም ከእነርሱ የተነሳ ተራራው ተከለከለ፣ በእርሱ ላይም ከሶስት ሰዎች በቀር አልቀረም። ኖህም ከታናሽነቱ ጀምሮ ኃጢአት እንደበዛ ክፋትም እንደበረታ የሰው ልጆችም እንደጠፉ ሐዘን እንደበዛ ጻድቃንም እንዳነሱ ያስተውል ነበር። ነፍሱን ሰውነቱን አደከመ፣ ድንግልናውንም ጠበቀ። የሰው ልጆች ስላደረጉት ጥፋትም አዘነ። ኖህም ፈጽሞ የሚያለቅስ ፊቱንም የሚቋጥር ነበር። ስለዚህም ሰውነቱን በድካም አጸና።
ሰይጣንም ወደ እርሱ ይቀርብ ዘንድ አልቻለም። ኖህም ከአባቶቹ ጋር ሕፃን እያለ አላስቆጣቸውም፣ ፈጽሞ ትእዛዝን አልተላለፈም፣ ያለ ምክራቸውም አላደረገም። ከአባቶቹ በራቀ ጊዜም ጸሎትን ያደርግ ዘንድ ይሻ ነበር፣ ወይም ሥራን ይሠራ ነበር። በእርሱ በማመንም እግዚአብሔርን ይለምነው ነበር። ስለዚህም እግዚአብሔር ጠበቀው። በተራራው ሳለ በአንዲት በደል ኃጢአት ስንኳ እግዚአብሔርን አላሳዘነም። በራሱ ፈቃድም ከእግዚአብሔር ፈቃድ አልወጣም፣ እግዚአብሔርንም አላስቆጣውም። ከእርሱም ከሚቀድሙት ከአባቶቹ የበለጠ ተአምራት ያደርግ ነበር። በጥፋት ውሃ ዘመን የተደረገውም በቂ ነው። ኖህም ድንግልናውን የሚጠብቅ 500 ዓመትም እግዚአብሔርን የሚሰማ ነበር። ከዚህ በኋላ እግዚአብሔርን ዘርን ያስነሳለት ዘንድ ወደደ። እግዚአብሔርም እንዲህ ሲል አነጋገረው፣ ኖህ ሆይ ተነስና ሚስት አግባ፣ ከእርሷ የሚያጽናናህ ልጅ ይወለድልህ ዘንድ። ብቻህን ትቀራለህና ከዚህች ኃላፊቷ ምድርም ትወጣለህ፣ ከዘርህም መሬትን የሚያንጽ ይወለዳል አለው። ኖህም ይህን ከእግዚአብሔር በሰማ ጊዜ ትእዛዙን አልተላለፈም። ወደ ጥፋት የሄዱ ከኤኖስ ወገን የሚሆን የአረቦዝን ልጅ ሃይከል የተባለችዋን ሴት አገባ። ሦስት ጊዜ በሩካቤ ሥጋ ተዋወቃት። ሴምን፣ ካምን፣ ያፌትንም ወለደች። ከዚህ በኋላ እግዚአብሔር ለኖህ የጥፋት ውሃ በዚች ምድር እንደሚመጣ ነገረው። ይህ የጥፋት ውሃ ፍጥረትን ያጠፋል፣ ከፍጥረቱም አንዱስ እንኳ በምድር አይታይም አይድንም አለው። ዳግመኛም እግዚአብሔር ኖህን ልጆችህን ጠብቅ፣ ከቃየል ልጆች ጋር ተቀላቅለው እንዳይጠፉ እዘዛቸው፣ አስረዳቸውም አለው። ኖህም የእግዚአብሔርን ቃል ሰማ፣ ልጆቹንም በተራራው ጠበቀ። ወደ ቃየል ልጆች ይወርዱ ዘንድም አልተዋቸውም፣ አልፈቀደላቸውም። ዳግመኛም እግዚአብሔር ኖህን ለአንተ ከአንተ ጋር ላሉ ቤተሰቦችህም መዳኛ ይሆን ዘንድ ከማይነቅዝ እንጨት መርከብን ስራ። ይህንንም በታችኛው የኤደን ምድር በመጀመሪያ በቃየል ፊት ትሰሩ ዘንድ ያስፈልጋል። እነርሱም አንተ የምትኖርባትን ያዩ ዘንድ ነው። በዚህ የሚመለሱ ንስሐ ይገቡ ዘንድ ነው። ካልወደዱ ግን እነርሱ ይጠፋሉ፣ እንቅፋትም በእነርሱ ላይ ይሆናል። የምትሰሩባቸውን እንጨቶችንም ከደብር ቅዱስ ቁረጡ። የመርከቡ ርዝመትም 300 ክንድ ይሁን፣ አግድሙ 500 ክንድ ይሁን፣ ቁመቱም 30 ክንድ ይሁን። ይህን ሰርተህ ከፈጸምክ ወደ ላይ አንድ በር ይሁን፣ ሶስት ክፍል ይሁን። ከክፍሎቹም እያንዳንዳቸው ቁመቱ 10 ክንድ ይሁን። የመጀመሪያዋ ቤት የአናብስት፣ የአራዊት፣ የሰጎኖች ሁሉ ይሁን። ሁለተኛውም ለወፎች ለተዋሲያን ይሁን። ሶስተኛዋ ቤትም ለአንተ፣ ለቤተሰቦችህ፣ ለልጆችህ፣ ለሚስቶቻቸውም ይሁን። በመርከቡ የውሃ ጉድጓድ ስራ፣ በርም አድርግላቸው። ከእነርሱ ውሃ ይገኝ ዘንድ ለአንተ ከአንተ ጋር ላሉት መጠጥ ይሁን። ጉድጓዱንም በውስጥና በውጪ በቆርቆሮ ለብጠው። በመርከቡም ውስጥ አንተም ከአንተ ጋር ያሉትም ትመገቡ ዘንድ የስንዴ ማጠራቀሚያ ስራ። ዳግመኛም አብኑስ ከተባለው እንጨት መጥቅዕ ደወል ስራ። ርዝመቱ 3 ክንድ አግድሙ 1 ክንድ ተኩል ይሁን። መምቻው መደወያውም ከእነዚህ እንጨቶች ይሁን። የሚደወለውም በቀን 3 ጊዜ ይሁን። መጀመሪያ በነጋ ጊዜ የመርከቡን አሰራር ያዩ ዘንድ ለስራም ይሰበሰቡ ዘንድ፣ የሁለተኛውንም ደወል ድምፁን በሰሙ ጊዜ ለምግብ ይሰበሰቡ ዘንድ፣ ሶስተኛውም ምሽት በሆነ ጊዜ ሄደው ከድካማቸው ያርፉ ዘንድ ነው። እግዚአብሔርም ኖህን አለው፣ በሕዝቡ በመካከላቸው ዙር ተመላለስ፣ ጥፋት መጥቶ እንደሚያሰጥማቸውም አስረዳቸው።
በፊታቸውም መርከብን ሥራ። ስለ መርከቡ አሰራር ከለመኑ ከጠየቁም እንዲህ ብለህ አስረዳቸው፣ እግዚአብሔር እኔንም ልጆቼንም ከጥፋት ውሃ እንድን ዘንድ ወደ መርከቡ እንድንገባ አዘዘኝ በላቸው። ኖህ በመካከላቸው በተመላለሰ ባስረዳቸውም ጊዜ ዘማውያን ዘፋኞች ከመሆናቸው የተነሳ ሳቁበት። ይህ ሽማግሌ ይሳሳታል፣ አእምሮውን አጥቷል አሉ። ውኆች ወደ ተራራ ላይ ይመጡ ዘንድ እንዴት ይቻላል? ወደ ተራራው ላይ የሚወጣ ውሃ ፈጽሞ አላየንም። ይህ ሽማግሌ ግን የጥፋት ውሃ ይመጣል ይላል አሉ። ኖህ ስለ እነርሱ እግዚአብሔር ያዘዘውን ተግባራት ሁሉ አደረገ። ኖህም እነዚህን ሦስት ልጆች ወለደ። በመጀመሪያ 100 ዓመታት ታቦት የሠራባት ነው። በዚህች 100 ዓመት ደግሞ ደም የሚወጣበትን ፈጽሞ አልተመገበም። የእግሩ ጫማም አልተለወጠም፣ አልተበጠሰም፣ አላረጀም። ዳግመኛ በዚህ 100 ዓመት ልብሶችን ከእርሱ አልለወጠም፣ ከእነርሱም ስራው አልተቆረጠም። በእጁ የተያዘች በትርም አልተለወጠችም። በራሱ ያለ መጠምጠሚያውም አላረጀም፣ የራስ ጠጉሩም አልበዛም አልጎደለም። 72ቱ መተርጉማን ጥበበኞች እንዳስረዱን አስቀድሞም በዮናናውያን መጽሐፍ እንደተጻፈ እኒህ ሦስቱ የኖህ ልጆችም ከእነርሱ የመጀመሪያው ሴም፣ ካምና ያፌት ናቸው። ከማቱሳላ ልጆችም ሚስት አገቡ። ዳግመኛም የኖህ አባት የላሜህ ዕድሜ 750 ዓመት ሆነ። ዳግመኛም ላሜህ ለሞት ተቃረበ። አባቱ ማቱሳላን ልጁ ኖህንም ጠራ። ላሜህም በማቱሳላ ፊት አለቀሰ፣ እንዲህም አለው፦ አባቴ ሆይ ባርከኝ፣ ነጻም የወጣሁ አድርገኝ። ማቱሳላም ልጁ ላሜህን ባረከ፣ እንዲህም አለው፦ በሁሉም በአባቶቻችን ጊዜ ከእነርሱ አንዱ ስንኳ ከአባቱ በፊት አልሞተም። ልጁ ይቀብረው ዘንድ አባት ከልጁ በፊት ነው እንጂ። ልጄ ሆይ ዛሬ ግን አንተ ትሞታለህ፣ እኔም ከዚህ ሥጋ ከመለየቴ በፊት ሐዘንን እቀምሳለሁ። ልጄ ሆይ ዛሬ እነሆ ዓለም ተለወጠ፣ አሟሟታቸውም ተቀየረች። ከዛሬ ጀምሮ ልጅ ከአባቱ በፊት የሚሞት ይሆናል። በልጁም አይደሰትም፣ ከእርሱም የተነሳ አይጠግብም። እንደዚሁም ሁሉ ልጁ በአባቱ አይረካም፣ አይደሰትበትም። ላሜህም ሞተ፣ ገነዙትም፣ ከቤተ መዛግብትም አደረጉት። የላሜህ ሞትም የጥፋት ውሃ ከመምጣቱ ከ17 ዓመት በፊት ነበር። አባቱ ማቱሳላ ልጁ ኖህም በደብረ ቅዱስ ለብቻቸው ቀሩ። ኖህም ሁል ጊዜ ወደ መርከብ ይወርድ ነበር፣ ልጆቹን ሚስቶቻቸውንም ያስተምር ዘንድ ስለ ነፍሳቸውም ይደክሙ ይጸልዩም ዘንድ ለማስተማር ሲመሽ ወደ ተራራው ይወጣ ነበር። ከቃየል ልጆች ጋር እንዳይቀላቀሉ ይከተሏቸው ዘንድም እንዳይወርዱ ይጠበቁ ዘንድ ኖህ ስለ ልጆቹ ይፈራ ነበርና። በሐሳቡም እኒህ ጎልማሶች ይሸነፋሉ ይል ነበር። በሌሊት ከእነርሱ በወረደ ጊዜም ሽማግሌው ማቱሳላን በእነርሱ ላይ ያዘው ነበር። ኖህም በቃየል ልጆች ላይ ስብከትን ትምህርትን ያበዛ ነበር። የሴት ልጆች ከደብረ ቅዱስ በወረዱ ጊዜም ከቃየል ልጆች ጋር ሆኑ፣ በርኩሰታቸውም ረከሱ። ከእነርሱም ገርሳኒ፣ ራአይት የሚባሉ ልጆችን ወለዱ። እነርሱም በኃይላቸው ጽኑዓን የሆኑ ናቸው። ሌላውም እንደ እነርሱ ራእታዊ ነው። ጥበበኞች ሆኑ። ቀዳማውያንም ስለ እነርሱ ጽፈዋል። መላእክት ከሰማይ እንደወረዱ ከቃየል ልጆች ጋር እንደተቀላቀሉ ከእነርሱም ራእይትን እንደወለዱ በአነጋገራቸውም እንደሳቱ ተናገሩ። ከዚህ የተነሳም በእግዚአብሔር ዘንድ ሐሰት ነው። ረቂቃን መላእክት ቢሆኑ ሰው በሌለበት በኃጢአት ይገኙ ነበር። ይህ ግን አይደለም። ይህ ተግባር የመላእክት የመናፍስት ባህሪ ቢሆን ያልረከሰች አንድ ሴትም በመሬት ባልታወቀም ነበር። ሰይጣናት እጅግ ክፉዎች ናቸውና። ነገር ግን አስተሳሰባቸው፣ ጸባያቸው ሴትም ወንድም አይደለም። እነርሱ ረቂቃን መናፍስት ናቸው እንጂ። ሕጉን በተላለፉ ጊዜም ጥቁሮች ሆኑ። ብዙ ሰዎችም መላእክት ከሰማይ ወርደው ከሴቶች ጋር ተገናኝተዋል፣ ልጅም ወልደዋል ይላሉ። ይህ ግን እውነት አይደለም።
ከተራራው ላይ ወጥተው የነበሩ የአዳም ልጆች ናቸው እንጂ። ድንግልናቸውም ንጽሕናቸውን በመላእክት አምሳል ምስጋናቸውን በመጠበቃቸው የእግዚአብሔር መላእክት ልጆች ይባሉ ነበርና። ሕጉን በተላለፉ ጊዜ ግን ከቃየል ልጆች ጋር ተቀላቀሉ፣ ልጅም ወለዱ። የማያውቁት ግን መላእክት ከሰማይ ወረዱ፣ ከሰው ልጆች ጋርም ግንኙነትን አደረጉ፣ ከእነርሱም ራሕይትን ወለዱ ይላሉ። የአዳምና የሔዋን ልመናቸው አማላጅነታቸው ከሁላችን ጋር ጸንቶ ይኑር ለዘላለሙ አሜን። ምዕራፍ 9 ገድለ አዳም ዘታኅሳስ። ይቆየን። ስብሐት ለእግዚአብሔር ለወላዲቱ ድንግል ወለመስቀሉ ክቡር።